ቆርጦለታል። ከዚህ በኋላ ምንም አይነት ተስፋ የለውም የሚለውን ነገር አስቤ ነበረ። እኔም ከጹብ ጎን በጓደኝነት አብረን እንስራም ስትለኝ ተስማምቼ አብሬያት የነበርኩትና ትላንትና ያየሁት ነገር ደግሞ ትንሽ ግር አሰኝቶኛል። እኔ ብቻ አይደለም ሙሉ የጹብ ቤተሰቦችም ግር እንደተሰኛችሁ ተስፋ አደርጋለሁ። ነገር ለሀናም ቀለበቱን ያላረገላት ለጹብ የቀረ ስሜት ስላለው ነው። ቢሆንም ወደ ሱራፌል ደግሞ እንሄዳለን፣ እንደውለታለን። መጀመሪያ ግን እሷ ጋር ያለውን ስሜት ለመስማት እጹብን እንጠብቃታለን። ስለተፈጠረው ነገር ያለውን ነገር ላውራሽ ብዬ
ስለዚህ ጉዳይ ልናወራ ነው። ቢኒ ያው እዛ ጋር መታ ልጅቷ ቀለበት አድርግልኝ ስትል ምናምን አለማድረጉ still ነው። ሱራ እልህ ላይ ነው ያለው። ይቅርታ ካፉ አውጥቶ መጠየቅ አልፈለገም። ግን አሁንም የሆነ ነገር አለው የሚለው ስሜት ቤተሰብ ጋር ብቻ ሳይሆን እኔ ጋርም አለ።
ይምጣና text አላረኩለትም ያለሁበትን ቦታ፣ አንቺ ፈቃደኛ ከሆንሽ text ላርግለት፣ ይምጣና ያለውን ነገር ብናወራ ባይ ነኝ።
እሺ፣ አይ ችግር የለውም normal።
ሱራፌል ተረጋጋ፣ ተረጋጋ፣ ሱራፌል፣ ሱራፌል ተረጋጋ። ሰላም ሰላም፣ የተወደዳችሁና የተከበራችሁ የእጹብ ቤተሰቦች እንደምን አላችሁ? ዛሬ በድጋሚ መጥቻለሁ። ትላንትና እንግዲህ ተገናኝተን ነበረ ከእጹብም ከሱራፌል ጋርም እና መገኘት ያልነበረብን ቦታ ቢሆንም ተገኝተን ሀና ያደረገችውን ነገር አይተናል። ትንሽ ግር የሚል ነገር ፈጥሮብኛል። እኔም ምናልባት ሱራፌል ጋር ያያችሁትን ነገር ሁላችሁም ግር እንዳሰኛችሁ ተስፋ አደርጋለሁ። ብዙ ደስተኛ አልነበረም። ቀለበቱንም ሊያረግላት ፍቃደኛ አልሆነም ነበር። በጣም የሚያስደነግጥ ነገር ነበረ። ምክንያቱም የዛን ጊዜ ከኔ ጋርም ስናወራ ለመጨረሻ ጊዜ ሱራፌል ነገሩን እንደቆረጠለት እንደበቃው ነበረ ሲያወራ የነበረው። Already ቆርጦለታል፣ ከዚህ በኋላ ምንም አይነት ተስፋ የለውም የሚለውን ነገር አስቤ ነበረ። እኔም ከጹብ ጎን በጓደኝነት አብረን እንስራም ስትለኝ ተስማምቼ አብሬያት የነበርኩትና ትላንትና ያየሁት ነገር ደግሞ ትንሽ ግር አሰኝቶኛል። እኔ ብቻ አይደለም ሙሉ የጹብ ቤተሰቦችም ግር እንደተሰኛችሁ ተስፋ አደርጋለሁ። እና ምንድነው ያለው ነገር እንደ አዲስ ለአንድና ለመጨረሻ ጊዜ ድጋሚ አሁንም እድሌ ልሞክር ወይ የሚል ሀሳብ መጣልኝና እጹብን አላወራኋትም፣ ግን አሁን ጠርቻት ከእጹብ ጋር ያለውን ነገር አውርተን ሱራፌልንም ደውዬለታለሁ። ያው ትላንትና ሰምታችሁ ከሆነ እንገናኛለን ተባብለን ለጸብም ቢሆን ተነጋግረን ነበረ። አሁን ደውዬ እንገናኝ ስለው ወዲያው ነው ሳያንገራግር ነው ፈቃደኛ ሆኖ እመጣለሁ ያለኝ። ትንሽ ድምፁ ላይ እንደሰማሁት ለጸብ ይመስለኛል። እኔ ግን አሁንም ጸብ ፈልጌ አይደለም፣ ሁለቱን ለማስማማት ነው አሁንም እየጠበቅኩ ያለሁት። ስለዚህ መጀመሪያ ግን እጹብን እንጠራትና እጹብ ጋም ትናንትናም አላወራንም ከተለያየም በኋላ ትንሽ የመደበርም ስሜት ስለነበረ አረብሻትም ብዬ ትቻት ነበረ። አሁን ደውዬላት ቀጥሬያታለሁ። ምክንያቱም አሁንም ሌላ ግርግር እንዲፈጠር ስለማልፈልግ ቀድሜ እሷ ጋም ያለውን ነገር ልወቅና ሱራፌልንም ሰዓት ስላላሳወቅኩት ወይ text አደረግለትና እንዲመጣ እናደርጋለን። የእጹብን ምላሽ መጀመሪያ ከሰማን በኋላ ማለት ነው። ስለዚህ እስቲ የእጹቤንም እንጠብቃትና እንዳያችሁት እጹብ ጋም ግራ የመጋባት ስሜት ነው ለእኔ ራሱ የተሰማኝ። ምክንያቱም እሷም ትወስን አትወስን ወይ ደግሞ እሱ ጋር ያለውን ነገር ትወቅ አትወቅ ግልጽ የሆነ ነገር ስላልሆነ አሁን እጹብም የቀረ ነገር አለ ብዬ እንዳላምን ያደረገኝ ነገር ስላለ ትምጣና በግልጽ እሷንም ጠይቂያት ያለውን ነገር ከነገረችኝ በኋላ ያው እሱ እንደነገርኳችሁ ሱራፌል ለጸብም ይሁን በሰላም ለመነጋገር ሲመጣ ያለውን ነገር አስረድተ ነው እሱ ጋርም ያለውን ስሜት፣ ምክንያቱም ትናንት በጣም ተደብሮ ነው እኔ ራሱ ያስተዋልኩት ነገር አላረግልሽም ብሎ ሲሄድ ተደብሮ ነው የሄደውና ለእጹብ የቀረው ነገር እንዳለ እኔ ተረድቻለሁ። በእኔ ያው እውነታው ያለው እሱ ጋር ነው። እሱ የሚለውን ነገር እንሰማለን። ግን እኔ ጋር ያለው ነገር ለሀናም ቀለበቱን ያላረገላት ለእጹብ የቀረ ስሜት ስላለው ነው። ቢሆንም ደግሞ ትክክለኛ ነገር ነው ብዬ ነው የማስበው። ምክንያቱም ከተፈጠረው ነገር ያሳለፉት ነገር በጣም ስለሚበልጥ የነበራቸውን ፍቅር ሁላችሁም የምታውቁ ናቸው። ብዙ ዋጋም ከፍሏል፣ እሷም ብዙ ዋጋ ከፍላለታለች። ስለዚህ በአንድ ጊዜ ተነስቶ ይህንን ነገር ሊተወው አይችልም። ስለዚህ አሁንም የቀረ ነገር እንዳለ በደንብ እኔ ውስጤ ተሰምቶኛል። መጀመሪያ ግን እንዳልኳችሁ እጹብም ድጋሚ ሌላ stress ውስጥ እንዳልከታት ቀድሜ ከእሷ ጋር ያለውን ነገር ላውራና ለመጨረሻ ጊዜ ከሱራፌል ጋር ያለውን ነገር እንጠይቀውና ያለውን ነገር እናወራለን። ምክንያቱም አሁንም የሁለቱን አንድ ላይ መሆን የሚፈልግ ብዙ ሰው አለ ከኔ ጭምር። ስለዚህ ያን ነገር ለማሳካት እንሞክራለን። እጹብን እንጠብቃትና የሚሆነውን ነገር ያለውን ነገር ከእሷ ጋር አውርተን ወደ ሱራፌል ደግሞ እንሄዳለን፣ እንደውለታለን። መጀመሪያ ግን እሷ ጋር ያለውን ስሜት ለመስማት እጹብን እንጠብቃታለን። ካሜራማንሽንም ላኪልኝ ስላት እሷ ያው ለሁለት አብረን ቪዲዮ ልንሰራ አይነት ነገር ስለሆነ መሰላት ትምጣና ያለውን ነገር እናወራለን። እንጠብቃት። እጹቤ እንዴት አለሽ? ደህና ነሽ? ሰላም አደርሽ? አለሁልሽ። አለን ይመስገን። ደህና ነሽ? አለን። እንዴት ነው ክረምቱ? እንዴት ይዞሻል?
ክረምቱ በጣም ይበርዳል። ቤተሰቦች እንግዲህ እንደምታውቁት ከቤተሰቦች ጋር ነን። እንደምታውቁት እንግዲህ አየሩ በጣም ከባድ ሆኗል። ሀገር ውስጥ ያላችሁ በደንብ ታውቁታላችሁ። አየሩ በጣም ቀዝቀዝ ብሏል እና ሰላም ሳላላችሁ እንግዲህ ሰሞኑን ብዙም ሰላምታ እየተለዋወጥን አይደለም።
እኔ ሰላም እያልኩሽ አዎ መግቢያ ሰርቼ ነው የጠበኩሽ።
መግቢያ ሰርተህ ነው መሰለኝ።
ከቤተሰቦች ጋር እያወራው ነበረ።
ቤተሰቦች ሀገር ውስጥም ከሀገር ውጭም ያላችሁ እንዴት ናችሁ? እኔ በጣም ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። ወዳችኋለሁ።
እሺ እንግዲህ ያው እኔ በእሷ ልክ ሰላም ባልላችሁም ያው ቀድሜ ሰላም ብያችሁ ነበረ። ዛሬ ወደ መጣሁበት ሀሳብ ልግባና ምንድነው ጹቤ ትላንትና ያው ሀና ጠርታሽ በተገኘንበት ቦታ ላይ የተፈጠረውን ነገር በደንብ ቤተሰቦችሽም እኛም ያየነው ነገር ነው። ዝም ብዬ ስገምት ሳስብ ሱራፌል የወጣበት የሄደበትን መንገድ ሳየው እሷም ቀለበቱን አላደርግም ያለበት መንገድ የተወሰነ ነገር ላንቺ አሁንም የቀረው ነገር አለ። ስለተፈጠረው ነገር ያለውን ነገር ላውራሽ ብዬ።
ስለዚህ ጉዳይ ልናወራ ነው ቢኒ?
አዎ አዎ፣
የኛ እኛን ስለኛ መስሎኝ I mean
ቪዲዮ ምንሰራ መስሎሽ እኔም ለቤተሰብ እያልኩ ነበር። እንደዛ ነው ገምታ የምትመጣው፣ ግን እኔ ደግሞ ይህንን ጉዳይ ላወራሽ እንደሆነ ነግሬያቸዋለሁ ለቤተሰብ። ድጋሚ ሌላ ግርግር ውስጥ ልከትሽ ምናምን ፈልጌ አይደለም፣ እውነት ለመናገር ግን ትላንት ከተረዳሁት ካየሁት ነገር አንጻር ማታ እንግዲህ አይተሽ ከሆነ comment ላይም ሱራፌል አሁንም ይወዳታል፣ አሁንም ለሱ ያለው ስሜት አለ የሚሉ ቤተሰቦችም ነበሩ። እኔም ደግሞ ከሄድኩበት ሰዓት ጀምሮ ስለዚህ ጉዳይ ሳስብ ነበረ ማታና ሱራፌል ጋር ያየሁት ነገር still የሆነ አለ አይደል፣ አንዳንድ ጊዜ እልህ ይይዝሽና ነገሮችን ከመስመር ውጭ ይሆኑብሻል እና ያ ነገር እንጂ ሱራፌል ጋር አሁንም ላንቺ ፍቅር አለ፣ ላንቺ አሁንም ፍላጎት አለው። ያሳለፋችሁትን ነገር በደንብ ይፈልገዋል፣ ድጋሜ እንዲቀጥል ይፈልጋል። እቅዶቻችሁን በሙሉ ማሳካት ከአንቺ ጋር ይፈልጋል። ያየሁት ነገር እኔ ሱራፌል ጋር ይሄንን ነው። ስለዚህ ሱራፌልንም እውነቱን ለመናገር እንገናኝ ብየዋለሁ። ያው ትላንትም እንገናኛለን ተባብለን የተለያየ ነውና።
ቢኒ በእናትህ አሁን ሌላ ነገር ነው እኮ የሚፈጠረው ማለት።
ይገባኛል። ግን አንዳንድ ጊዜ እንዴት ነው መሰለሽ ሰከን ብለሽ ካሰብሽው ነገሩን ወደዛ ወደ ጸብ ውስጥም ላለመግባት እኔ የሚመጣበት ወይ በዛ እንኳን ቢሆን እኔ ራሴን ረጋ አድርጌ ነገሩን ለዚህ ጉዳይ እንደፈለግኩት ያለውን ነገር አሳውቀውና ነገሮችን አሁንም ለመጨረሻ ጊዜ ነው እድል የምሞክረው። እውነቱን ስነግርሽ ይምጣና እንጠይቀው። አሁንም ፍላጎት ካለው እልህ ከሆነ የያዘው ከዛ ነገሩ ወጥቶ ነገሮችን አስተካክሎ ከአንቺ ጋር እንዲሆን እንዲመለስ የነበራችሁ ፍቅር እንዲመለስ ለማድረግ ነው አሁንም የመጣሁትም ከመጀመሪያም ለዚህ ጉዳይ ነው ታውቂያለሽ እና።
ያንቺን ፍቃደኝነት ነው። እንግዲህ ቤተሰብ እንደነገርኳችሁ እጹቤ ፍቃደኛ ሆናልኛለች። ለሱራም text ልኬለታለሁ። እየመጣ ነው የሚሆነው በእርግጠኝነት። ያው እሱ ለመምጣትም በጣም ፈልጎ ስለነበረ እየመጣ ነው የሚሆነው። ቶሎ ይደርሳል ብዬ ተስፋ አደርጋለሁ። ሱራን እንጠብቀውና የሚፈጠረውን ነገር አብረን እናያለን። የትም እንዳትሄዱ። እሺ ቻው። ሱራፌል ተረጋጋ፣ ተረጋጋ። ሱራፌል፣ ሱራፌል ተረጋጋ። እንገናኝ።
ጎዳና ጎዳና ጎዳና